ትንሣኤና ፖለቲከኞችም። ኢትዮጵያ ሞትን ድል አድርጋ ተነሳችም። ትንሣኤና ፖለቲከኞች ምንና ምን ናቸው? ኢትዮጵያ ሞትን ድል አድርጋ ተነስታለች ያለን ፖለቲከኛ ማን ነው? የቀድሞ የትግራይ ክልል ፕሬዝዳንት ደብረጽዮን ገብረ ሚካኤል ለፋሲካ እንኳን አደረሳችሁ ብለዋል። ይሁን እንጂ ለነ ዶክተር ደብረጽዮን ያልተጠበቀ አሳዛኝ መልስ ተሰጥቷቸዋል። ለነ ዶክተር ደብረጽዮን ምን መልስ ተሰጣቸው? አብይ አህመድስ ምን ችግር ገጥሞናል አሉ? ከኢትዮጵያ ጋር የፋሲካ በዓልን የሚያከብሩ የዓለማችን ሀገራት እነማን ናቸው? በዛሬው መሰናዷችን የምንቃኙ ይሆናል። አብራችሁን ቆዩም። በቅድሚያ ለክርስትና እምነት ተከታዮች በሙሉ እንኳን ለትንሣኤ በዓል በሰላም አድረሳችሁ ማለት ወደድን። የኢትዮጵያ ፖለቲከኞችና ዓመት በዓል እንዴት ያልፋሉ? በዓል በደረሰ ሰዓት የኢትዮጵያ ፖለቲከኞች አንድ የተለመደ ተግባር አላቸው። በጠዋት ተነስተው ምግብ ካልበላን ወጡን እኛ ካልጨለፍን ነው ይላሉ። በእርግጥም የብልጽግና ሹማምንት በዓል በደረሰ ሰዓት ወጥ መጨለፍን ይወዱታል። ጋቢም እናልብስ ይላሉ። ጋቢም ሲያለብሱ ይታያሉ። እኛ የተራበውን አብልተን፣ የተጠማውን አጠጥተን፣ የታረዘውን አብልተን የምናስተዳድር መሪዎች ነን የሚል መልእክት ለማስተላለፍ ይመስላል። በዓል የመጣ ሰሞን እናብላና ጠጣ የሚሉትም ወይም ደግሞ ምናልባት ጽድቅ ብናገኝ ፈጣሪ በዚህ ይቅር ቢለን ብለው አስበው ሊሆንም ይችላል። ወይም ደግሞ ለሕዝቡ አዛኝ ሩሩ መሪዎች እንደሆንን እናሳየው ብለው አስበው ሊሆን ይችላል። ብቻ ከላይ በተጠቀሱት በአንደኛው ምክንያት የበዓል ሰሞን የብልጽግና ሹማምንት ዘይትና ትንሽ ቋጠሮ ስንዴ ወይንም አንድ ዶሮ ገዝተው የመስጠት ልምድ አላቸው። ዘይቱንም ትንሽ ቋጠሮ ስንዴውንም ዶሮውንም እነዚህ ባለስልጣናት እኔ ራሴ ካልሰጡ ይላሉ። ራሳቸውን በፈገግታ ታጅበው ዘይትና የ5 ኪሎ የምትሞላ ስንዴ ሲሰጡ ይታያል። ዶሮም የመስጠት ልምድ አላቸው። ታዲያ ዶሮውንም ዘይቱንም ስንዴውንም ምግቡንም እኛው ካልሰጠን ይላሉ። እነሱ ድሃ በላን ብለው በኢቢሲ ዜና ሲያሰሩ፣ በሌላ በኩል ከቤት ንብረቱ በመንግስት ኃይሎች ተፈናቅሎ ከሀብት ማማ ተፈትፍጦ ወደ ድህነት እየገባ ኢትዮጵያዊ ቁጥሩ ብዙ ነው። በጦርነት በረሃብ ችግር ላይ የወደቀው ኢትዮጵያዊ በሚሊዮን የሚቆጠር ነው። የተባበሩት መንግስታት ድርጅት በቅርቡ ባወጣው መግለጫ እስከ 20 ሚሊዮን የሚደርስ የኢትዮጵያ ሕዝብ አስከፊ ድህነትና ራብ ውስጥ ገብቷል። ይህ ወደ 20 ሚሊዮን የሚጠጋ ሕዝብ አስቸኳይ እርዳታ እንደሚያስፈልገው ተገልጿል። በሚሊዮን የሚቆጠረው የኢትዮጵያ ሕዝብ የተራበው፣ የተፈናቀለው፣ ሀብት ንብረት ያጣው በፖለቲከኞች አለመግባባትና በጦርነት እንደሆነ ሁሉም ይገነዘባል። ጦርነትን ማስቆምና ብዙ ሕዝብ በጦርነት እንዳያልቅ በረሃብ እንዳይገረፍ ማድረግ ይሻላል ወይንስ በጣት የሚቆጠሩ ሰዎችን በመመገብ በዓልን ማሳረፍም? መልሱን ፖለቲከኞች ይስጡበትም። ብቻ ላለፉት ዓመታት ፋሲካ ሲከበር፣ ኢድ ሲከበር፣ ገና ሲከበር፣ አረፋ ሲከበር ኢትዮጵያውያን በኑሮ ውድነት በችግር ምክንያት በዓላቸውን ማክበር ተቸግረዋል። በርካታ ኢትዮጵያውያን ከቤት ንብረታቸው ተፈናቅለው የሚወዱትን በዓል ከልጆቻቸው ጋር ማክበር አልቻሉም። ምክንያቱም ጦርነቱ፣ ግጭቱ፣ ረሃቡ ዘርፈ ብዙ ችግር ውስጥ እንዲገቡ አድርጓቸዋል። በጦርነት ብዙ ሕዝብ ተራበ፣ ተጠማ፣ ሀብት ንብረቱን አጣ እየተባለ ተደጋጋሚ ቅሬታ ይቀርባል። ፖለቲከኞች ግን ይህንን እውነት ይክዳሉ። ማዕድ እያጋራን፣ እያበላን፣ እያጠጣን ነው፣ ድህነት እየጠፋ ነው፣ ኢትዮጵያ ወደፊት ድል እያደረገች እየገሰገሰች ነው ሲሉ እየተናገሩ ይገኛሉ። በዓሉን በማስመልከት ጠቅላይ ሚኒስትር አብይ አህመድ ኢትዮጵያ ትንሣኤዋ እየመጣ ነው ሲሉ ተናግረዋል። ምክትል ጠቅላይ ሚኒስትሩ ደግሞ ኢትዮጵያ ሞትን ድል አድርጋ በመነሳት ትንሣኤዋን አግኝታለች ሲሉ ተናግረዋል። ጠቅላዩ ኢትዮጵያ ትንሣኤዋ እየመጣ ነው፣ ምክትሉ ኢትዮጵያ ትንሣኤዋን አግኝታለች፣ ሞትን ድል አድርጓለች ማለታቸው ብዙዎችን ያስገረመ ሆኗል። ሳይናበቡ እንዴት መግለጫ ይሰጣሉ እየተባለ ይገኛል። ጠቅላይ ሚኒስትር አብይ ስለ ትንሣኤ እንዲህ ሲሉ ተናግረዋል። በእርግጥ የሕማማቱን ሽብርና ዋይታ፣ መከራና እንግልት ለተመለከተ ትንሣኤ የሚመጣ አይመስለውም። ትንሣኤው ግን የታመነና የተረጋገጠ ነው። የበለጠ ማረጋገጥ የሚቻለውም ጸንቶ እንደ ዮሐንስ በመቆም ብቻ ነው። ኢትዮጵያ በፈተና ውስጥ እያለፈች ነው። በፈተና ውስጥ የቆመች ሀገር ግን አይደለችም። በፈተና ውስጥ እያለፈች ያለች እንጂ። ወቅቱ ለኢትዮጵያ የሕማማት ሰሞን ይሆን ይሆናል። አራት ነገሮች ግን እውነት ናቸው። የመጀመሪያው የኢትዮጵያ ሕማማት አጭር መሆኑ፣ ሁለተኛው አጭር ቢሆንም ከባድ መሆኑ፣ ሶስተኛው ኢትዮጵያ ሕማማቱን ለማለፍ የሚያስችል ኃይል ያላት መሆኑ፣ አራተኛው ከአጭሩ ሕማማት በኋላ ረጅሙ የኢትዮጵያ ትንሣኤ የሚመጣ መሆኑ ነው ሲሉ ጠቅላዩ ስለ ትንሣኤ በዓል ንግግር አድርገዋል። በሌላ በኩል ደግሞ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ኢትዮጵያ ሞትን ድል አድርጋ ተነስታለች እያሉን ነው። አቶ ተመስገን የጠቅላዩን ንግግር አግንነው ሀሳቡን ገለጹት ተብለው ተችተዋል። ከጠቅላዩ በላይ ልሁን ብለው ስለ ትንሣኤ ጽፈዋል ተብለው ተተችተዋል። አነጋጋሪው የምክትል ጠቅላይ ሚኒስትሩ ተመስገን ጥሩነህ መልእክት በአጭሩ ይህንን ይመስላል። የክርስቶስ መነሳት ተዘግቶ የሚቀር ነገር እንደሌለ አስተምሮናል። ከሞት ወዲያ ሕይወት፣ ከመቃብር ወዲያ ትንሣኤ መኖሩን አሳይቶናል።
አይሁድ በመቃብሩ ላይ ድንጋይ ገጥመው ማኅተም ሲያትሙ ነገር ሁሉ አለቀ ተጠናቀቀ ብለው ነበረም። ያ ድምዳሜ ግን 3 ቀን ብቻ ነው የቆየው። ሞቱ በሕይወት መቃብሩ በትንሣኤ ተሻረ። ለኢትዮጵያም የምናምነው እንደዚሁ ነው። አለቀች፣ ደቀቀች፣ ተጠናቀቀች፣ ሞተች፣ ተቀበረች ያሏትን ሁሉ አሳፍራ እየተነሳች ነው። መግነዟን ፈታ ሞቷን ድል ነስታ መቃብሯን ትታ እየተነሳች ነው። በሁሉም ነገሯ እየተነሳች ነው። ከትንሣኤ በኋላ ዳግም ሞት እንደሌለ ኢትዮጵያም ከዚህ በኋላ ከፍ ከፍ ትላለች እንጂ ሞት ዳግም አያገኛትም ሲሉ ምክትል ጠቅላይ ሚኒስትሩ ተናግረዋል። ጠቅላዩ ትንሣኤ እየመጣ ነው፣ መስገን ጥሩነህ ደግሞ ኢትዮጵያ ሞትን ድል አድርጋ ተነስታለች፣ ትንሣኤዋን አግኝታለች ብለዋል። ወደ ትግራይ ክልል ባለስልጣናት እናልፋለን። የትግራይ ክልል ባለስልጣናት እንደ አዲስ አበባ ባለስልጣናት ከትንሣኤ ጋር በማያያዝ ፖለቲካውንም ሕይወታቸውንም ከክርስቶስ ጋር አላወዳደሩም። አዲስ አበባ ያሉት ባለስልጣናት ግን ሰውነታቸውን ረስተው የክርስቶስን ታሪክ ከግል ታሪካቸው ጋር በማያያዝ ጽፎ ታይቷል ተብለው ተተችተዋል። ነጌታቸው ረዳ የተወረረው መሬታችን ተመልሶልን በሚቀጥለው ዓመት የትግራይ ሕዝብ ትንሣኤን በደስታ እንዲያከብር እንመኛለን ሲሉ ተናግረዋል። ደብረጽዮን ገብረ ሚካኤል በበኩላቸው በአገር ውስጥና በውጭ ለምትኖሩ የክርስትና እምነት ተከታዮች በሙሉ መልካም የትንሣኤ በዓል እንዲሆንላችሁ እመኛለሁ። በእርግጥ ባለፉት ዘመናት በአንድነታችንና ለዘመናት ለዘለቀው የትብብር ባህላችን ምስጋና ይግባውና እንደ ሕዝብ እጅግ ፈታኝ በሆኑ ደረጃዎች እዚህ ደረጃ ላይ መድረስ ችለናል። አንድነታችሁን፣ አብሮነታችሁንና የትብብር ባህላችሁን አጠናክራችሁ እንድትቀጥሉ አሳስባለሁ ሲሉ ተናግረዋል። ለዚህ ለዶክተር ደብረጽዮን መልእክት የተሰጣቸው መልስ እንዲህ የሚል ነው። እንኳን ደስ አለህ፣ ግን መልካም ምኞት ብቻውን ትርጉም አልባ ነው። ህዝባችን እየወደቀ ነው። አሁን የሚያድነው መሪ ያስፈልገዋል የሚል መልስ ከትግራይ ተወላጆች ዘንድ ለዶክተር ደብረጽዮን ተሰጥቷል። ፖለቲከኞች ስለ ትንሣኤ ምን እንዳሉ ከላይ በሰማችሁት መልኩ ሰምተናል። አሁን ደግሞ ከኢትዮጵያ ህዝብ ጋር የፋሲካ በዓልን በጋራ የሚያከብሩትን የዓለም ሀገራትን ከአል ዐይን የአማርኛው አገልግሎት ያገኘነውን መረጃ ወደ እናንተ በማድረስ ዝግጅታችንን እንቋጫለን። በዛሬው ዕለት ትንሣኤን ከኢትዮጵያ ጋር የሚያከብሩ ሀገራት እነማን ናቸው? በክርስትና እምነት ተከታዮች ከሚከበሩ አበይት በዓላት መካከል የኢየሱስ ክርስቶስ የትንሣኤ ወይንም የፋሲካ በዓል አንዱ ነው። ኢትዮጵያን ጨምሮ የጁሊያስ የዘመን ቀመር የሚከተሉት ሀገራት ናቸው የተለያዩ ሃይማኖታዊና ባህላዊ ስነ ስርዓቶች በዓሉን እያከበሩ የሚገኙትም። ዓለማችን ህዝብ 12% የኦርቶዶክስ ክርስቲያን መሆኑን ታይም መጽሔት ያወጣው መረጃ ያመለክታል። እስከ 300 ሚሊዮን የሚደርሱ ሰዎች የኦርቶዶክስ ክርስትና እምነት እንደሚከተሉም ነው ግምቱ ያስቀመጠው። በምስራቅ አውሮፓ፣ መካከለኛው ምስራቅና በአፍሪካ ኢትዮጵያና ግብጽ ከፍተኛ የእምነቱ ተከታዮች ቁጥር ይገኝባቸዋል። የዘመን ቀመሯን ከኢየሱስ ክርስቶስ ልደት ጋር ያዋሃደችው ኢትዮጵያ የ2016 የትንሣኤ ፋሲካ በዓልን በዛሬው ዕለት እያከበረች ትገኛለች። ከ15 ሚሊዮን በላይ የግብጽ ኮፕቲክ ኦርቶዶክስ አማኞችም የኢየሱስ ክርስቶስን ትንሣኤ ወይንም ፋሲካ በዓልን በዛሬው ዕለት እያከበሩት ነው። የሩሲያ ኦርቶዶክስ እምነት ተከታዮችም የኢየሱስ ክርስቶስ ትንሣኤ ወይንም ፋሲካ በዓልን በዛሬው ዕለት በማክበር ላይ ናቸው። የኦርቶዶክስ ቤተክርስቲያን በሚገኙባቸው ኤርትራ፣ እስራኤል፣ አርሜኒያ፣ ሰርቢያ፣ ቤላሩስ፣ ሞንቴኔግሮ፣ ቡልጋሪያ፣ ሜቄዶኒያ፣ ጆርጂያ እና ሞልዶቫም የኢየሱስ ክርስቶስ ትንሣኤ ፋሲካ በዓል በዛሬው ዕለት እየተከበረ ነው። ለመላው የክርስትና እምነት ተከታዮቻችን እንኳን ለትንሣኤ በዓል በሰላም አደረሳችሁ እያልን ሰናይ ጊዜን ተመኘን።